ፕሮግራማችንን ተከታትለን መጥተናል።
ፕሮግራሙን በተለያየ ምክንያት መከታተል ያልቻላችሁ በ social media፣ በቴሌግራም፣ በኢንስታግራም፣ በዩቲዩብ መከታተል የምትችሉ መሆኑን እንገልጽላችኋለን። መልካም ቆይታ በድጋሚ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ቀጣይ ፕሮግራማችን ባለፈው ሳምንት የቀጠለው የሰንበት እንግዳ ፕሮግራማችን ነው። በመላከ ሰላም ዳኛቸው ባለፈው ሳምንት ክፍል አንድን ተከታትለናል። አሁን ቀጣይ ደግሞ ክፍል ሁለት እንከታተላለን። ከኛ ጋር እንድትቆዩ አሁን በድጋሚ እንጋብዛለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ከዚህ ውጭስ ከማስተማር ውጪ በአስተዳዳሪነት ሊሆን ይችላል፣ በሌላ በሌላ ዘርፎችስ በምን በምን ሰርተዋል?
ከማስተማር ውጪ እንደው ለእኔ አዲስ አይሆንም። በመሿለኪያ መካነ ሰማያት ቅዱስ ቂርቆስ ቤተ ክርስቲያን ለ3 ዓመታት ያህል በአስተዳዳሪነት አገልግያለሁና እዛም ብዙ ትምህርት ሰጥተናል፣ ሰጥቻለሁ።
እስቲ ወደ ቤተሰብ ምስረታ ልምጣና እስቲ እሱን የሚያጫውቱ።
አዎ፣ እንግዲህ የግል ቤት ታሪኩ ረጅም ነው፣ ሰፊ ነው። ያው የኖርነው በክራይ ነው። እዚያው በ4 ኪሎ አካባቢ ቤት ክራይ ከዚያ እዚያ ስንል ስንዘዋወር ቆይተናል። በመጨረሻው እንግዲህ ለትንሽ ጊዜ የአዲስ አበባ ማዘጋጃ ቤት እዚህ ኮልፌ ጡረታ ቤት የሚባል ነበረ። የዛ ትምህርት ቤት አስተዳዳሪ ሆኜ በከንቲባ ዶክተር ኃይለ ጊዮርጊስ ወርቅነህ አማካይነት ተመድቤ እዚያም ብዙ ደካሞችን እንዲሁ አሳዳጊ የሌላቸው ልጆችና ወጣቶችን በሃይማኖትም ትምህርት በራሴ በኩል እያስተማርኩ በሌላውም እንዲማሩ በማድረግ፣ ትንሽ ደግሞ ከፍ ያሉ የተማሩት ደግሞ በድርጅቶች በተቋማት ስራ እንዲያገኙ እድል በማፈላለግ በዚያም ሳገለግል ቆይቻለሁ።
አዎ፣ ከዚሁ ከቤተሰብ ምስረታ ጋር።
አዎ፣ በዚሁ እዚህ ሆኜ ነው እንግዲህ፣ እዚሁ ጡረታ ቤት ሆኜ የግል ቦታ በማፈላለግ አሁን ይሄ ያለሁበትን ቦታ በ1974 ዓመተ ምህረት ተመራሁ። ይሄ አሁን ያለሁበት ቦታና ለጊዜው ባለን አቅም የኑሮ ደረጃ ትንሽ ለልጆችም ለእኛም ራስ አንገት ማስገቢያ የምትሆን ሰርቪስ ቤት ትንሽ ቤት ሰርተን ብዙ ዘመን እዚያ ቆየን። ከዚያ በኋላ ጊዜውን ጠብቆ እግዚአብሔር በፈቀደው መሰረት ልጆችም እየተማሩ እያደጉ ራሳቸውን መቻል ደረጃ ስለደረሱ እኛንም መርዳት ደረጃ የሚዘረጋ እጅ ስለተገኘ ይኸው አሁን ይሄንን ያለንበትን የምታዩትን ቤት ሰርተን እዚህ እንገለገላለን። በዚህ ቤት በእውነቱ ከልጆችም ሌላ እንዳ በጎ ፈቃድ ያላቸውና ሩጫችን አገልግሎታችንን የሚያውቁ አንዳንድ በጎ ሰዎችም የሚቻላቸውን ሁሉ አድርገው ያው እንግዲህ እዚህ የምታዩት ቤት ነው ያለ ነው።
እስቲ ጥቂት መላከ ሰላም፣ ጥቂት ስለ ባለቤቶ፣ ስለ ልጆቹ፣ ስንት ልጆች አሉት? እሱን የሚያጫውቱን እስቲ።
ትልቁ ጸጋ እንግዲህ ከእግዚአብሔር የሚሰጠው የራስን አስተዋጽኦ ሊጨመርበት የሚገባ ትዳር ነው። የባልና የሚስት ተደራድቶ የመኖር ጸጋ ነው። ባለቤቴ በእውነት አሁን እንግዲህ 59 ዓመታችን ነው በጋብቻ ሕይወት ከቆየን። በዚህ ጊዜ ውስጥ በእውነቱ በምናጣበትም ጊዜ እንደ ማጣታችን፣ በምናገኝበትም ጊዜ መስመር ሳይለቅ እንደ ማግኘታችን፣ እንደ ጊዜው እንደ ቤታችን እየኖርን እንደ በእውነቱ ምንም እየታጣ ትምህርት ቤቶችም ወደ ራሻም ወደ አየርላንድም ወደ ኢንግላንድም የሄድኩባቸው ጊዜያት ነበሩ። በዚያ ጊዜ ሁሉ በእውነቱ ያላትን እያብቃቃች እንደው የበቆሎ ቂጣም ጥሬም በልተን ያደርንበት ጊዜ አለ። በእውነቱ ግን ምንም በትዕግስት ነው፣ ሁሉንም ያልፋል፣ ነገ የተሻለ ጊዜ ይመጣል በሚል ተስፋ ግን እኛ በመረዳዳታችን የዚህ ደረጃ ልንደርስ ችለናል። በዚሁ እድሜ እንግዲህ ስድስት ልጆችን ወልደናል። ሁለት ወንዶች፣ ሴቶች ልጆች ከአንዱ በቀር ሁሉም እየተማሩ እየተማሩ እስከ ኢንጂነርና ዶክትሬት ደረጃ የደረሱ ናቸው። ከዶክትሬትም ስፔሻሊስት የሆኑም አሉ በዚሁ በውጭ ሀገር። እና የዘመኑ የቴክኖሎጂ እውቀት፣ የዘመኑ ትምህርት ደረጃ የደረሱ በመሆኑ እጅግ በጣም ነው ደስ የሚለን። እና የባለቤቴ ቅን ልቡና፣ እንደ በይበልጥ የእሷ ቀንበሩን አብሮ የመሸከም ችሎታ ነው እንግዲህ እነኚህን ሁሉ ልጆች ወልደን አሳድገን ለቁም ነገር አብቅተን እነሱም ዛሬ እኛን የሚረዱበት ደረጃ ለማድረስ የቻልነው። ከዛም ሌላ በእውነቱ ቤታችን እንደው እግዚአብሔር ክብር ምስጋና ይግባው የእንግዳ ቤት ነው። ከየገጠሩ ይመጣሉ። ማነህ አንተ አንልም። በእውነቱ ቤት በቻለ መጠን ቤት ያፈራውን እያቀረብን የምናስተናግዳቸው ብዙ እንግዶች ነበሩ። እንደው ሊገርምህ ይችላል። አንድ አንድ ወቅት እስከ 15 ሰው በዚችው ጠባብ ቤታችን ያደረበት ጊዜ አለ። እንደውም ለእኔ የሚደንቀኝ አንድ ጊዜ እንዲህን ሰሞን እንግዳ ጠፋ፣ ምን ነው እንደውም የሚገርም ነው ቀሩ እንዲህ ሰዎቹ ሁሉ ስንል በሶስተኛው ቀን ይሁን ይህን ያህል እንግዳ አንድ ጊዜ መጥቶ አንድ ቤት 2 ቀን 3 ቀን ያደሩበት ጊዜ አለና ልጆችም አሉ ከቤተሰብ ትንሽ የማሳደግ አቅም ያነሳቸው ወይም እናት ወይም አባት ያጡ፣ እንዲሁ አብረን ከልጆቻችን ጋር እያሳደግን ለቁም ነገር ያበቃናቸው የቤተ ዘመድ ልጆችም አሉ። የልጆቻችን ብቻ አይደሉም ማለት ነው። እግዚአብሔር ምስጋና ይድረሰው።
በእርሷ ደስ ይበለን በሰንበተ ክርስቲያን።
መላከ ሰላም፣ የተወሰኑ ጥያቄዎች ይቀሩኛል፣ እነሱንም ላንሳ። በተለይ በስብከተ ወንጌል በሐዋርያ አገልግሎት ሲሄዱ በተለያየ ቦታ አደጋዎች እንዳጋጠሙትም ከዚህ በፊትም አጫውተውኛል። አንዳንድ ቦታ አንብቤ ያለውና እስቲ በተለይ ብፁዓን ሊቃነ ጳጳስም ባሉበት፣ ሊቀ ጉባኤ አባበራ በሚነዱት መኪና በነበረበት ሰዓት እንደዚሁ ከፍተኛ አደጋ ደርሶቦት ሌሎቹም በሕይወትም አተናቸው የነበረ ሁኔታ በጋዜጣም አንብበናል። እርሶም ደግሞ ከዚህ በፊት አጫውተውኛል። እስቲ እሱንም ያንሱልኝ እስቲ።
የስብከተ ወንጌል መምሪያ ኃላፊ ሆኜ በምሰራበት ጊዜ የሰበካ ጉባኤ ማደራጃ መምሪያ፣ የሰንበት ትምህርት ቤቶች ማደራጃ መምሪያ የስራ መስመራችን የተለየ ቢሆንም መሰረታችን አገልግሎታችን አንድ ነው በሚል በእውነቱ በምክክር ነበረ የምንሰራው። ሰበካ ጉባኤ ማደራጃ፣ ሰንበት ትምህርት ቤትና ስብከተ ወንጌል መምሪያ ጽሁፎችም ሲዘጋጁ እቅዶችም ስናወጣ አብረን ነበርን። እንዲህ ህብረት ነበረንና አንድ ወቅት እንደው እንደዚሁ በፕሮቴስታንቱ ዓለም ያሉት ማለት ነው ትልቅ ዘመቻ እንደው ተቃራኒ የሆነ አስፈላጊ ያልሆነ ዘመቻ ያካሄዱ ነበረና ከዛ የተነሳ አይ እኛ እንግዲህ የራሳችንን ቤት መጠበቅ አለብን፣ የራሳችንን ሕዝብ ሰብስበን ማስተማር አለብን በሚል እንደው እንደ ትልቅ የአዋጅ ደወል ያለ ቅስቀሳ ተደርጎ ነበረና በዛ የተነሳ ከአዲስ አበባ ጀምረን በየአድባራቱ በየአድባራቱ ሊቃነ ጳጳሳት በሚገኙበት ሊቃነ ጳጳሳት፣ ሊቃነ ጳጳሳት በማይገኙበት የአድባራት አለቆችና የመጽሐፍት ትርጓሜ ባለቤቶች ሁሉ በጉባኤው እየተገኙ ማታ ማታ እንዲያስተምሩ ትልቅ ቅስቀሳ ተደርጎ ጉባኤ ይካሄድ ነበረ። ይህንን ጉባኤ በማስፋፋት በየሀገረ ስብከቶቹም ጉባኤ እየተዘጋጀ ከመምሪያው አሁን እንዳልኩት የስብከተ ወንጌል መምሪያም የሰንበት ትምህርት ቤት ሆነን በህብረት ሆነን ያሉትን መምህራን እየያዝን ጉባኤ እናካሄድ ነበረ። ለምሳሌ እንደው ማረሳው ነው፣ አዋሳ አንድ ምሽት ከአርብ ማታ እስከ እሁድ ማታ ድረስ የተካሄደ ጉባኤ ህዝቡ ከጠዋት እስከ ማታ ከቦታው ሳይንቀሳቀስ ያዳምጥ የነበረ በተመስጦ። ሌላው ደግሞ እንትን ሆሳዕና፣ ቡታጀራ አውራጃ ሆሳዕና ከምባታ፣ እዚያም እንዲሁ ትልቅ ጉባኤ አካሄደን ነበረ። ይሄ ጉባኤ በእኛ ብቻ ሳይሆን አህጉረ ስብከቶችም በራሳቸው እቅድ እየተነሳሱ ጉባኤውን እንዲያካሂዱ፣ ህዝቡ እንዲማር፣ ያ ከሀገረ ስብከት ደረጃ ያለው ጉባኤ ደግሞ ዝቅ እያለ በወረዳ ደረጃ እንዲካሄድ ትልቅ መርሃ ግብር ነድፈን እየተንቀሳቀስን ነበረ። በዚህ ጊዜ በባሌ ሀገረ ስብከት ዶዶላ ነው። አዎ፣ ዶዶላ ገብረ ክርስቶስ ቤተ ክርስቲያን በብፁዕ አቡነ ሰላማ የበላይ ኃላፊነት ትልቅ ጉባኤ ተዘጋጅቶ ነበረ። ለዛ ጉባኤ አርብ ማታ ነው የሚጀመረውና ለዛ ጉባኤ፣ አዎ፣ አርብ ማታ ነው የሚጀመረው። ለዛ ጉባኤ ስንሄድ ነው እንግዲህ አርሲ አሳሳ የሚባለው አካባቢ ያላሰብነው ያልጠበቅነው የመኪና አደጋ ደርሶ ትልቅ አሳዛኝ ነገር ተፈጥሯል። ከተከበሩት ከታላላቆቹ አባቶች አንዱ ብፁዕ አቡነ ዮሴፍ፣ በወጣቱም ደረጃ በምእመናንም ሕይወት ውስጥ ትልቅ ቦታ የነበራቸው ምሁር፣ ትሁት፣ በእውነቱ በመዝሙሩም በትምህርቱም በትርጓሜው በሁሉ የሚሰለፉ አባት ብፁዕ አቡነ ኤልያስን ያጣንበት ጊዜ ነበረ። አደጋው ቀላል አልነበረም። እኔና በሰበካ ጉባኤ ማደራጃ መርጌታ ተአምር ገብረ መስቀል የሚባለው አብረን ከአባቶች ጋር ስለነበርን እኛ ተርፈናል። እንደው አተራረፋችንም በእውነቱ እንደው ተአምር ሆኖ የሚጻፍ ነው። እኔ ትንሽ አናቴ ላይ ጭንቅላቴ ላይ የደም ስሮች መበጠስ ደርሶ ደም ፈሶ ሞት አፋፍ ላይ ደርሼ ነበረ። ከዛ በስተቀር በአካሌ ላይ የተለየ ጉዳት ሳይደርስ መርጌታ ተአምርም እንደዚሁ በተአምር ተርፈን ይኸው እስከ ዛሬ ድረስ እንንቀሳቀሳለን። በዚህ እንቅስቃሴ ላይ ከደረሱብን አደጋዎች ትልቁ ይሄ ነው። ሌላም እንደዚሁ በቤተ ክርስቲያን ስም አዲስ አበባ ማዘጋጃ ቤት ለስብሰባ ተልኬ ተመድቤ ስብሰባ ላይ እንዳለን በ1966 ዓመተ ምህረት ፈንጂ ፎቁ ላይ ህንፃው ላይ ፈንድቶ በሞት የተጎዱም ነበሩ፣ በአካልም የተጎዱም ነበሩ። ከዛም ምንም ነገር ሳይደርስብኝ ወጥቻለሁ። ሌላው ትልቋ ልጄ በሰንበት ትምህርት ቤትም የተማረች ሃይማኖተ ጽኑ የሆነች አሁንም አለች። እሷ ያው በደርግ ጊዜ ዘመቻ ካልሄዳችሁ ተብሎ ከአዲስ አበባ ዩኒቨርሲቲ ብላቴ የሚባለው ተወስዳ ነበረ። እግዚአብሔር በእውነቱ የለመኑትን ምንም የማይከለክል አምላክ ነው፣ የሚረዳ ስለሆነ በጸሎትና በእምነት እሷም ለአንድ ተልእኮ በመጀመሪያ ሄዳ በነበረች አውሮፕላን ተንጠልጥላ መጥታ ተርፋልኛለች። እና በስራዬ ላይ እነዚህን የመሰሉ ችግሮች ነበሩ የደረሱብኝ ለማለት ነው።
በጣም የሚደንቅ ነው መላከ ሰላም ያሳለፉት ሕይወት። ከዛ በኋላ ነው ወደ ውጭ ዓለም በውጭ ዓለም ጉዞ ያደረጉት።
አዎ፣ እንግዲህ ከዚያ በኋላ ተመልሼም በቤቱ ትንሽ ጊዜ አገልግያለሁ። ቀደም ብዬ ያልጠቀስኩት አንድ ነገር በመንፈሳዊ ኮሌጅም ቅድስት ሥላሴ በሴሚናሪው ደረጃ 2 ዓመት ያህል አስተምሬያለሁ። በስብከተ ወንጌል ኃላፊነት በስብከተ ወንጌል ሙያ እሱ ነው እና ቤተ ክህነቱ ቆየው። ግን እንደው ሁኔታውን ሁሉ ሳየው አካሄዳችን ሁሉ እንደው ሰው ሰውኛ እየሆነ ድምፃችንም የቤተ ክርስቲያን ድምፅ መሆኑ እየቀረ በብዙ ነገሩ ብቻ ሳየው ደስ ስላላለኝ እግዚአብሔር እንግዲህ በእውነቱ ከዚህ አደጋ አትርፎኛል። ለአንድ ነገር ሊሆን ይችላል። እሱ ከመለሰኝ እኔም ወደ እሱ መመለስ አለብኝ፣ ፊቴን ወደ እግዚአብሔር መመለስ አለብኝ ብዬ እንደው በራሴ የመኖር ውሳኔ ነው የወሰንኩት። በዚያ ወደ አሜሪካ ሄድኩ። አሜሪካ ደግሞ መጀመሪያ በዓታ ለማርያም በምትባል ቤተ ክርስቲያን እዛ 1 ዓመት 2 ዓመት ያህል አገለገልኩ። ከዚያ ደግሞ ኒውዮርክ ደብረ መድኃኒት መድኃኔ ዓለም የሚባል ወደ 40 ዓመት ዕድሜ ያለው ትልቅ ቤተ ክርስቲያን ነው። እዛ ደግሞ ከ12 ዓመት ያላነሰ ጊዜ በክህነት በቅዳሴውም በትምህርቱም በሁሉም ሳገለግል ቆይቻለሁ። ቤተ ክርስቲያኑ አሁን በጥሩ ሁኔታ እየተካሄደ ነው። ግን እኔ በራሴ ፈቃድ አሁንም ከቤተ ክህነቱ እንደተውኩ ከዛም በራሴ ፈቃድ ምእመናኑ ኧረ እባክህ ትንሽ ቆይልን ቢያንስ እንደው አንተን የሚተካ ሰው እስከምናገኝ ብለውም ቢሉ እኔ በራሴ ውሳኔ የወሰንኩት ስለሆነ ትቼ አሁን በራሴ ሕይወት ውስጥ ነው ያለሁት ማለት ነው።
ኑሮ እንደው በአሜሪካ ምን ይመስላል? በተለይ ወጣቱ እንደምንመለከተው በቤተ ክርስቲያን ያለውም ሌላው የውጭ ሀገሩን ጉዞ ይመኛል። እርስዎ እንግዲህ በውጩም አይተውታል ምን ያህል ሰው ተጣጥሮ እንደሚሰራ፣ በአሜሪካንም ደግሞ የቤተ ክርስቲያን አገልግሎትም አይተዋልና እንደው የውጩ ዓለም ኑሮ ምን ይመስላል? እንደው ከሀገራችንም አንጻር አሁን እዚህ 24 ሰዓት አገልግሎት አለ፣ እዛ የተወሰነ ሰዓት ነው አገልግሎት የሚሰጠውና እንደው ለበርካቶችም ትምህርት ይሆናልና በዚህ ላይ ምን ይላሉ?
ጥሩ ነው። መቼም የትም ሄድክ የትም ራሻዎች አንድ የሚሉት ነገር አላቸው። Везде хорошо, но дома лучше። የትም መኖር ጥሩ ነው፣ ግን አገር ይበልጣል፣ አገር ይሻላል የሚሉት አነጋገር አላቸው። እንደው ለእኔ በግሌ በውስጤ ባለኝ ጽኑ እምነት ኢትዮጵያን የመሰለ ሀገር፣ የኢትዮጵያን ሕዝብ ማህበራዊ ኑሮ የመሰለ የትም አይገኝም እና ሀገር ነው ጥሩ፣ ግን ደግሞ እልፍ ሲሉ እልፍ ይገኛል ይባላል። እንደው በአንዳንድ ነገሮች ሳይቸግረን እየተቸገርን፣ ሳንቸገር ጤፍ እየተበደርን በራሳችን የሚጎሉብን ብዙ ነገሮች አሉና እነዚያን ስታይ እንደው ለዘለቄታውም ባይሆን እስኪ ዘወር ብዬ ደግሞ ልየው የሚያሰኝ ሁኔታ ይፈጠራል። እና አሜሪካ በእውነቱ እኔ ባየሁት መንገድ ልጅነት ላላቸው፣ ቁም ነገራቸውን ሰውነታቸውን ጠብቀው ለሚራመዱ፣ መማር ለሚፈልጉ፣ መስራት ለሚፈልጉ ሰዎች እድል አለው። እና እኔ ሁለቱን ነገሮች ነው የምመርጠው ከአሜሪካ። የሚማር ሰው ተምሮ ከፍተኛ ደረጃ ሊደርስ ይችልበታል። የሚሰራ ሰው ሰርቶ ሊያተርፍበትና ከራስም አልፎ ሌሎች ሰዎችን ሊረዳበት የሚችል እድል ያለበት አገር ነው። ግን ተጠንቅቆ ካልሆነ፣ ራስን ጠብቆ ካልሆነ አኗኗሩም ኑሮውም ባህሉም ሁሉም ነገር የተለየ ነው፣ የተለየ ነው። እና በቤተ ክርስቲያንም አካባቢ ብዙ ቁም ነገር የሚሰሩ ቤተ ክርስቲያኖች አሉ። በእውነቱ አገልግሎቱም በሚገባ የሚካሄድባቸው አሉ። አብዛኛው ደግሞ እንደው የግል ጥቅምን ለማግኘት በግል ጥቅም ላይ የተመሰረተ በቤተ ክርስቲያኒቱ ካባ ራስን የመጥቀም ሁኔታ ያለበት አያለሁ። በእውነት ቁጥጥርም የለው። እንደው ደፈር አድርጌ ብናገርም እንደው ባለቤትም የሌለው እስከሚመስል ማለት ነው። ሁሉም ቤተ ክርስቲያንን እንደው ለሃይማኖቴ ሕዝብ እንዲማር፣ ሕዝብ አንድነቱን ፍቅሩን እንዲጠብቅ፣ ከእግዚአብሔር መንግስት ከእግዚአብሔር መንገድ እንዳይወጣ ብሎ ከሚያቋቁመው ይልቅ እኔ እጠቀምበታለሁ ብሎ የሚያቋቁመው ነው የሚበልጠው ብዬ ነው የማስበው። እና እንዲህ አይነት ህይወትም አለ በዚያ በኩል። ግን ዞሮ ዞሮ ያው የሚያቋቁሙት ሰዎች ከራሳቸው ስሜትና ጥቅም አቅጣጫ ያቋቁሙት እንጂ ቤተ እግዚአብሔር ብሎ እግዚአብሔርን ብሎ የሚመጣው ሕዝብ በኢትዮጵያዊነቱ ይገናኝበታል፣ ማህበራዊ ህይወትም ይከፋፈልበታል። ቢከፋም ቢበጅም ያው የእግዚአብሔር ቤት ተብሎ የተቋቋመ ስለሆነ ሰዎች በትንሹም ቢሆን ይጠቀሙበታል የሚል እምነት አለኝ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በሌላውስ የቤተ ክርስቲያኒቷ ተደራሽነት ለምሳሌ ጥቁሮች፣ ጥቁር አሜሪካውያን፣ ጥቁር አፍሪካውያን አስተምሩን፣ አጥምቁን እያሉ የሚሉ አሉና የቤተ ክርስቲያኒቷ የስብከተ ወንጌል አገልግሎት በውጭ ዓለም እንደ እርስዎ እንደተመለከቱት ምን ያህል ተደራሽ ነው?
አዎ፣ በዚህም በኩል የሚያሳዝኑ ጅምሮች አሉ። ለምሳሌ በዚህ በካሪቢያን ሀገሮች እነ ጃማይካ፣ እነ ብሪቲሽ ጋያና፣ እነ ትሪኒዳድ ቶቤጎ፣ እንዲያውም እስከ ባርቤዶስ ድረስ ቤተ ክርስቲያናችን እግሯንም እጇንም ዘርግታ ነበረ። ቀደም ብሎ ከቀዳማዊ ኃይለ ሥላሴ፣ ከቀድሞ ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስ ጀምሮ የኢትዮጵያን ቤተ ክርስቲያን የሚናፍቁ የጥቁር ዝርያዎች በብዛት በብዛት ተቀስቅሰው ተነስተው ነበረ። በሁሉም አሁን ባልኳቸው በሌሎችም አብያተ ክርስቲያናት ተመስርተዋል። ለምሳሌ በትሪኒዳድ ቶቤጎ ብፁዕ አቡነ አትናቴዎስ የቀድሞ አባ ሐዲስ መሸሻ ሕይወታቸው ያለፈው እዚያው ነው፣ እዚያው እንደወጡ። አሁንም ብፁዕ አቡነ ታዴዎስ የሚባሉ አባት በዚያው በትሪኒዳድ ወደ 40 ዓመት በላይ ይሆናቸዋል፣ አልመጡም። ሌላም አባት ቶቤጎ ውስጥ እንደዚሁ ቤተ ክርስቲያን ሰርተው በራሳቸው እንዲሁ በግምት ቤተ ክርስቲያን አቋቁመው ስዕሏን ሁሉ ቤተ ክርስቲያኑን አስጊጠው ኖረው እዚያቸው ቤተ ክርስቲያን የተቀበሩ አሉ። ግን ከዚያ ወዲህ የት ናችሁ፣ እንዴት ናችሁ የሚል የለም። እስከ አትላንቲክ ውቅያኖስ ቤርሙዳ ድረስ አለ። አሁንም የአማኑኤል ቤተ ክርስቲያን ጥሩ አሉ፣ ይከተላሉ። ግን ከኛ በኩል ክትትል የለም፣ መፍቀድ የለም። ይሄ የዘመናዊ የወንጌል ትምህርት ዘመቻ እቅዱም ድርጅቱም የለንም። በደቡብ በአፍሪካም እንደዚሁ ነው። ደቡብ አፍሪካም 6 ወር 7 ወር ከነ መላከ ታቦር ተሾመ ዘሪሁን፣ አሁን አለፉ ብፁዕ አቡነ ዳንኤል፣ እነ ሊቀ ካህናት ኃይለ ሥላሴ ሆንን እንደው 700 800 ኪሎ ሜትር በረሃ ውስጥ ሁሉ እየገባን የተቋቋሙ እስከ 36 የሚሆኑ በስማችን የተቋቋሙ ቤተ ክርስቲያኖች ነበሩ። እንደ we need the religion of the soil of Africa፣ የአፍሪካ የመሬቷ የቦታዋ በቀል ቤተ ክርስቲያን ታስፈልገናለች የሚሉ አሉ። ግን እነሱ በሚፈልጉትና በሚጠይቁት መጠን የምንሰራው ስራ አይገናኝም። ያ ሁሉ በጅምር የቀረ ነውና ብዙ ስራ አለ። ቤተ ክርስቲያኒቱ ፈላጊ አላት። ግን ለነኚህ በአፍሪካም ሆነ በካሪቢያን ሀገሮች ለሚገኙት እኛን ለሚፈልጉት ወገኖች የሚገባ መልእክት ሊሰጡ የሚችሉ፣ ጽንዓት ያላቸው፣ ትዕግስት ያላቸው፣ እውነት ያላቸው ሰዎች ማሰልጠንና መላክ፣ ከዛም በፊት ድርጅታዊ ተቋም መኖር አለበት። ለዚሁ ተብሎ የተቋቋመ ገንዘብ አለ። በቁና ይሰበሰባል፣ በመሶበ ወርቅ ይሰበሰባል፣ በጃንጥላ ይሰበሰባል። ለዚህ ያልዋለ ስራ ለየትኛው ስራ ሊውል ነው በቤተ ክርስቲያናችን ዓላማ? እና በእውነቱ አዝናለሁ። አሁን በአሜሪካም ቢሆን አሉ ብዙ ጥቁሮች፣ አሁንም አሉ፣ በኒው ጀርሲ አሉ፣ ኒውዮርክ አሉ፣ በየቦታው እኛን እየተዉን አሁን ሁኔታችንን እያዩ ማናዋጣቸው እየመሰላቸው ያው እምነቱን ይዘው ከሞላ ጎደል እየመሩ ያሉ አሉ አሁን በራሳቸው። እና ከሀገራችን ውጪ ብዙ ስራ አለ፣ ብዙ ተልእኮ አለና ይሄ ቢታሰብበት እና ክትትል ቢደረግበት ጥሩ ይመስለኛል የኔ ወንድም።
ሌላው መልአከ ሰላም፣ ጥያቄዎቼን እያጠቃለልኩ ነው። ቤት ቤት ሀገር ጉብኝት አድርገዋል፣ ስልጠና ለተለያየ ጉዳይ ከኢትዮጵያ ውጭ በርካታ ሀገሮች ሄደዋል እና እስቲ እነሱንም ቢጠቃቅሱልን።
አዎ፣ እንግዲህ ራሻ ኦርቶዶክስ ቤተ ክርስቲያን ሌኒንግራድ መንፈሳዊ ኮሌጅም ቆይቻለሁ። ከዛ ተመልሼ አየርላንድ ዳብሊን Holy Ghost College የሚባለው እዛም አንድ ዓመት ያህል ቆይቼ የተለየ ኮርስ ወስጃለሁ። በኢንግላንድም ብሪቲሽ እንደዚሁ የአንድ ዓመት Church Administration and British Politics እንዲህ የሚል ርዕስ ነው የሰጡት። እዛም ቆይቻለሁ። ኢንግላንድ ቤተ ክርስቲያን ነበረችን። እዛም እያገለገልኩ ከሁለተኛ ዓመት ያላነሰ ጊዜ ቆይቻለሁ። በጉብኝት እንግዲህ ራሻን በነበርንበት ጊዜ ብዙ የራሻ ኦርቶዶክስ ቤተ ክርስቲያን ገዳማትን ያሳዩን ነበረ። ምን ሴቶቹን ይሄ ይሄ ነው ብሎ መዘርዘር ያስቸግራል። እግረ መንገዴን አቴንስም ደርሼ በአቴንስም ያለ ቤተ ክርስቲያናችንን አይቻለሁ፣ አገልግያለሁ። ቡልጋሪያ፣ ሃንጋሪ ያላየሁት ሀገር የለም። በአፍሪካም እንግዲህ ኬንያ፣ ታንዛኒያ፣ አሩሻና ሞሼ የሚባሉት ቦታዎች በተለይ ለቤተ ክርስቲያን ተልእኮ ከአንዴም ሁለት ጊዜ ተልኬ ሄጃለሁ። በኬንያም ለኮርሶች ለማስተማርም ብዙ ጊዜ ተመላልሻለሁና ያ የጎበኘኋቸው ሀገሮች ብዙ ናቸው።
ምናልባት መላከ ሰላም እዚህ ላይ እንደው ተመልካቾቻችንም እርስዎ ይሄን ያህል ረጅም የሐዋርያዊነት አገልግሎት በተለያየ ሀገርም ደግሞ በተዘዋወሩባቸው ቦታዎች ላይ እርስዎ ካሉት ስም ካሉበት ቦታ አንጻር እንደው ከዛ ያገኙትን ተሞክሮ እንዲህ በሀገር ቤት እንደው ተግባራዊ እንዲሆኑ ያደረጓቸው ጥረቶች አሉ ወይ? እንደው አንዳንድ የሚጠቀሱ ነገሮች ካሉ።
ሰራኸው ስራ ከሄድክበት ተልእኮ አንጻር ያየኸውን የሰማኸውን እንዲህ ቢደረግ ብለህ መልሰህ ታመለክታለህ እንጂ ራስህ ብቻውን የምትሰራው ነገር አይደለም። አሁን ለምሳሌ ደቡብ አፍሪካ ጆሃንስበርግ፣ ፕሪቶሪያ፣ ፖርት ኤሊዛቤት፣ ኬፕታውን የሚባሉ ከተሞች ሁሉ እየዋልን እያደርን እየተዘዋወርን የሕዝቡንም ጥያቄ የሕዝቡንም ፍላጎት አይተናል፣ ተረድተናል። ብዙ ሰዎችንም እያስተማርን አጥምቀናል በእውነቱ። እና ከዛ ላይ አሁን እንግዲህ ለቀጣዩ እንቅስቃሴ ምን መደረግ አለበት የሚለውን አንድ ላይ ሆነን ልዑካኑ በጽሁፍ ለቅዱስ ሲኖዶስ አቅርበናል። በጊዜው እግዚአብሔር ይስጣችሁ ግሩም ነው እቅዱ ተባለ። ከዛ በኋላ እቅዱ የትኛው ቤተ መጻሕፍት እንዳለ እኔ አሁን አላውቅም። እና ያየነውን የተማርነውን የገዳማትን ሕይወት አሁን ለምሳሌ በዚህ ፖላንድ ድንበር አጠገብ ራሻ አንድ የማርያም ገዳም የሚሉት ተአምራዊ ገዳም አለ። እንደው የገዳሙን ታሪክ አሁን ለመናገር ትንሽ ጊዜ ይወስዳል፣ አይቻልም እንጂ እዛ ገዳም ውስጥ ያለ የገዳማውያኑ ሕይወት እንዴት አድርገው ገዳሙን እንደሚያስተዳድሩት፣ ጸጥታው፣ ትምህርቱ፣ ጉባኤው፣ ሰላሙ፣ በዘመናዊ ትምህርት የተማረው ዓለማዊው ሰው ሁሉ ዓለሙን እየተወ እየገባ እዛ እንዴት ደስ ብሎት በየሙያው እንደሚያገለግል፣ የላም እርባታው ወተቱ፣ የንብ እርባታው ማሩ ብታይ፣ የአትክልቱ የሁሉ ነገር ገዳሙ ከሌሎች ማየት ከሌሎች መመኘት ቀርቶ ለአካባቢው ሰዎች በችግር ጊዜ የሚደርስ ገዳም ነው። እና ያንን የመሰለውን አስተማሪ የስራ ልምድ ሁሉ እንዲህ ቢሆን እንዲህ ቢደረግ እያልን አመልክተን ነበረ እና ይህን ነው ያደረግኩት። እንግዲህ ከዛ ሌላ አንድ በብቻዬ ምንም የማደርገው ነገር የለኝም። አሁንም ቢሆን ወደፊት ብዙ ስራ ስላለ ያየሁትን የሰማሁትን እንደው ብጠየቅ እዛው በስራ መልክ ማለት ነው ለመናገር ለመግለጽ ዝግጁ ነኝ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
እስቲ ወደ ህትመት ስራዎቹ እንሂድ። ምን ምን ሰርተዋል? በግልም በትርጉምም በህብረትም የሰሯቸው ስራዎች አሉና እነዚህንም እስቲ ለተመልካቾቻችን ቢገልጿቸው።
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት እና ስርዓት የውጭ ዓለም ግንኙነት የሚል አንድ መጽሐፍ በአማርኛና በእንግሊዝኛ ታትሟል። እዛ ውስጥ አንዱ አባል ሆኜ ሰርቻለሁ። ተአቀቡ እምሐሳውያን፣ ከሐሳውያን ተጠበቁ የምትል ትንሽ የሃይማኖት መልእክት ያላት መጽሐፍም በዚያ በስብከተ ወንጌል መምሪያ በኃላፊነት በነበርኩ ጊዜ በህብረት አዘጋጅተን አሳትመናል። ከዛ ሌላ ሃይማኖት የለየንን መቃብር አንድ አያደርገንም የሚል ደግሞ መጽሐፍ እንዲሁ በህብረት እዛው ስብከተ ወንጌል መምሪያ ሆኜ በእኔው ሰብሳቢነት አዘጋጅተን አሳትመናል። የአስራት ክፍያ ለምን በሚል ደግሞ በራሴ ያዘጋጀኋት እትም ተሰራጭታለች። ሃይማኖትና ስነ ምግባር ለዘመናዊው ትውልድ እርሱን ትክክለኛ አይደለሁም። እንደዚህ ያለ መጽሐፍ ከማህበረ ቅዱሳን ልጆች ጋራ ተጠይቄ እሷንም አዘጋጅቼ አሳትሜያለሁ። ሰይፈ ሃይማኖት የምትል ደግሞ ከአንድ ታዋቂ ሊቅ ያቋቋሙ ሊቅ ቤተ መላከ ብርሃን ቤተ ማርያም ጋራ እሷን ደግሞ በማዘጋጀት እንዲሁ አሳትመን አሰራጭተናል። አሁንም በግሌ የግል ሕይወት ተሞክሮ በምለው የተዘጋጀ ጽሁፍ አለ። ሌላም ደግሞ ምሳሌዎችና ለልጆች ጠቃሚ የሚሆኑ አስተማሪ ነገሮች የያዘች መጽሐፍም በእንግሊዝኛ በአማርኛ አዘጋጅቻለሁ። እንዲሁ ብቻ ባለመመቻቸት ህትመት ላይ አልዋሉም እንጂ ያለቁ ናቸው እና እነዚህን ነው እንግዲህ የሰራሁት።
መላከ ሰላም እንግዲህ ከቅድም ጀምሮ ስንወያይ ያነሷቸው ርዕሰ ጉዳዮች በጣም ሰፋፊ፣ እያንዳንዳቸው ለየራሳቸው መርሃ ግብር ተይዞላቸው የሚተነተኑ ናቸው። ወደፊት እንደ እግዚአብሔር ፈቃድ እንደዛ እናደርጋለን። እያንዳንዳቸው በጥቅል በጥቅል ነው እኔ እየጠየቅኩት ያለውና በመጨረሻ ይህን መርሃ ግብር ለሚከታተሉ፣ ከእርሶም ብዙ ለሚጠብቁ ወጣቱም፣ ቤተ ክርስቲያን ውስጥ ያሉ ለአባቶችም ለምእመናንም እንደው ከእርሶ ሕይወት ተሞክሮ፣ ካገልግሎቶ፣ ከትምህርት ደረጃው፣ በሀገር ውስጥም በውጭም ያለውን ሁኔታ ሁሉ ስላዩ ምን መልእክት ያስተላልፋሉ?
አይ ጥሩ ነው። በመጀመሪያ ደረጃ እንዳው ለሀገራችን ሕዝብ የማስተላልፈው መልእክት ትንሽ የፈተና ጊዜ ነው። የችግር ጊዜ ነው። የኑሮ ችግር አለ። የፖለቲካ አካሄድ ችግርም አለ። በዚህ በብዙዎቻችን እኔንም ጨምሮ የህሊና ጭንቀት፣ የመንፈስ አለመረጋጋት አለ። እንደው ብዙዎቹም እንደው ግልጥ ባለ አነጋገር ለመናገር ብዙዎቹ በእውነቱ ዶቄት ከማድጋቸው ዘይት ከማሰሯቸው ጎሎባቸዋል። የኤልያስ ዘመን አይነት ኑሮ ነው የሚኖረው። ግን እነዚያ ዘመኖች ሁሉ አልፈዋል። አሁንም ይሄ ዘመን ያልፋል። የማያልፍ ምንም ነገር ስለሌለ በእምነታችን በተስፋችን ጸንተን ደግሞ ሁላችንም ይሄ የሆነ ይሄ የተደረገ ከማለት ይልቅ ለአገሬ ምን ላድርግ እስቲ በምክር መልክ፣ በእርቅ መልክ፣ በሰላም መልክ ምን አስተዋጽኦ ይኑረኝ ብለን ችግራችንን በራሳችን ለመፍታት ከምናደርገው ጥረት ጋራ በትዕግስትና በእምነት መቆየትን እንድንመርጥ ይህንን አስተላልፋለሁ። ሌላው እንግዲህ በቤተ ክርስቲያናችን በእውነቱ አሁን ጥሩ እንቅስቃሴ ነው ያለው። በማህበረ ቅዱሳን በልጆችም በኩል በሰንበት ትምህርት በሁሉም ጥሩ እንቅስቃሴ አለ። ግን መቀራረብ ያስፈልጋል። መመካከር ያስፈልጋል። መተራረም፣ መተማመን፣ መመጋገብ ያስፈልጋል። ለአንዲት ቤተ ክርስቲያን አንድ ቃል ነው የምንናገረው። ሁሉም በየቦታው እኔ በልጥ እኔ በልጥ እኔ ቀድም እኔ ቀድም ካለ መንጋው እረኛ ከሌለው ለአውሬ የተመቸ ነው የሚሆነው፣ ይበታተናል። እና ከቅዱስ ሲኖዶስ ጀምሮ በወጣቱም ዓለም በመምህራኑም ዓለም ያለው በየቦታው በየቦታው እየተቀራረብን እየተመካከርን እየተወያየን ያለንበትን የጊዜ ሁኔታ ምን ላይ እንደሆንን እየተገነዘብን ቤተ ክርስቲያኒቱን መራመድ በሚገባት መንገድ ማራመድ ይኖርብናል። ብዙ ያልተሰራ ስራ አለ። የውጭውን መመኘት ቀርቶ እዚሁ ገና ያልሰራነው ስራ አለ። በቤታችንም ውስጥ መሰራት ያለበት ስራ አለ። የተናገረ የሰበከ ሁሉ ሃይማኖተኛ ነው ማለት አይደለም። ቤተ ክርስቲያን ረዳት ማለት አይደለም። መሰረቱን ይዘን በመሰረቱ ላይ ቆመን ነው ወደ ጉልላቱ የምንወጣውና እንዲህ ያለውን መንፈስ ሁሉም ቢያስብበት፣ ብናስብበት፣ ብንገናኝ፣ ብንመካከር የሚል እምነትና ተስፋ አለኝ። ይህንን ነው ማስተላለፍ የምፈልገው።
መልአከ ሰላም ዳኛቸው ጊዜውን ሰውተው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ድርጅት እና ለተመልካቾቻችን የሕይወት ልምዶን፣ ትምህርቶን፣ የአገልግሎቶን ስላካፈሉን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
በእውነቱ እኔ ጊዜ መስዋዕትም አልለውም። እንዳው መልእክቶቼ ሰው ጆሮ የሚደርሱና ወደ ተግባር የሚለወጡልኝ ከሆነ ከዚህ የበለጠም ሰማዕትነት ከፍ ያለም ሰማዕትነት ብሰለፍ ደስታውን አልችለውም። እናንተንም በእውነቱ ይሄን አስባችሁ እንደው ያየሁትን የሰማሁትን ከልምዴ ያገኘሁትን እንዳካፍል በመጠየቃችሁ ይልቅ እናንተ ጊዜያችሁን በመሰዋታችሁ ከልቤ አመሰግናለሁ።
ይሄ አይነቱ የትምህርት መድረክ እንዲስፋፋ እንዲጠናከር ምኞቴ ነው።
እግዚአብሔር ይስጥልን።
እግዚአብሔር ይባርካቸው ወንድሞቼ።
አሜን። ክቡራን ተመልካቾቻችን፣ የሰንበተ ክርስቲያን መርሃ ግብር መላከ ሰላም ዳኛቸው ካሳሁን በመኖሪያ ቤት ሆነን አዘጋጅተን አቅርበናል። ከኔ ጋ በዝግጅቱ ላይ የካሜራ ባለሙያዎች መስፍንና ዘውዱ አብረን በአንድነት አዘጋጅተን ያቀረብንላችሁ ነው። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ድርጅት እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላም ሁኑ።
በእርሷ ደስ ይበለን በሰንበተ ክርስቲያን